እንደምን አላችሁ ውድ የምርኩዝ ሚዲያ ተከታታዮች፣ ፈጣሪ አስተማማኝ መደገፊያ ምርኩዝ ይሁናችሁ እያልኩ ዛሬ ደግሞ እንደተለመደው የዕለታዊው የ March 10 ወይንም መጋቢት 1 የኮቪድ-19 በሽታ በሀገራችን ኢትዮጵያ ያለውን ስርጭት መረጃ አቀርብላችኋለሁ። ወደ መረጃው። የምርኩዝ ሚዲያ ቤተሰቦች like በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጉ። Like እና share ማድረግም አትርሱ። እንግዲህ በ March 8 የዓለም አቀፍ የሴቶች ቀንን ምክንያት በማድረግ ማቅረብ የጀመርኩትን የኮቪድ-19 ሀገራዊ ሪፖርት አቀርባለሁ። ሴት ማክበር ወይንም ሴት መከበር ያለባት አመት ጠብቆ March 8 ብቻ ነው ብዬ አላምንም። ሴት በቀን 24 ሰዓት መከበር አለባት። ሳምንቱን ሙሉ፣ ወሩን ሙሉ፣ አመቱን ሙሉ ክብር ይገባታል። ሴት እናት ናት፣ ሴት እህት ናት፣ ሴት ጓደኛ ናት፣ ሴት ሚስት ናት፣ ሴት ሁሉም ነገር ናት። እናም በትክክለኛ መረጃ ላይ የተደገፈ የሴቶቻችንን ጤና መጠበቅ የወንዶችን ጤና መጠበቅ ነው። የሴት ጤና መጠበቅ የቤተሰብ ጤና መጠበቅ ነው። የሴት ጤና መጠበቅ የሀገር ጤና መጠበቅ ነው። ስለዚህ March 8 ምክንያት በማድረግ የተጀመረው ዕለታዊ የኮቪድ ሪፖርት ሁላችንንም አውቀን እንድንጠነቀቅ ስለሚረዳን፣ ያወቀ ተጠቃሚ ስለሚሆን ብዬ ነው። አሁን ቀጥታው ወደ ሪፖርት አልፋለሁ። ተከታተሉኝ። እንደሚታወቀው ትላንትና ማለትም በ24 ሰዓት ውስጥ March 10 ወይንም መጋቢት 1 የኢትዮጵያ የሀገራችን አጠቃላይ የኮቪድ-19 ሪፖርት ይህን ይመስላል። በዚህ በምስሉ ላይ እንደምትመለከቱት 7819 የላቦራቶሪ ምርመራ ተደርጎ 1543 ሰው፣ በጣም ብዙ ነው። እጅግ በጣም ብዙ ነው። እባካችሁ ወገኖቼ ተጠንቀቁ። 15 ወገኖቻችንን በዚህ በሽታ አጥተናል። 503 ሰዎች ደግሞ ከበሽታው አገግሟል። እስከ ዛሬ ድረስ በጠቅላላው 2,200,130 ሰዎች የላቦራቶሪ ምርመራ ያደረጉ ሲሆን 169,878 ኢትዮጵያውያን በዚህ በበሽታው እንደተጠቁ፣ በኮቪድ-19 በ SARS-CoV-2 ቫይረስ እንደተያዙ ተረጋግጧል። ከነዚህ ውስጥም 2466 ሰዎች ህይወታቸው ሲያልፍ ከበሽታው ያገገሙ 140,035 ሰዎች ደርሷል። አሁን በአሁኑ ሰዓት በሕክምና ላይ ያሉ 27,375 ሰዎች ናቸው። ስለዚህ ወገኖቼ ጥንቃቄ እንድታደርጉ ከወዲሁ እጋብዛለሁ። ማስክ ማድረግ በታክሲ ውስጥ፣ በትራንስፖርት፣ በስራ ቦታ፣ በመንገድ ላይ፣ ህዝብ በሚበዛበት ቦታ፣ የትኛውም ቦታ ማስክ ማድረግ እንደ ግዴታችሁ እንድትወስዱ በዚህ አጋጣሚ አሳስባለሁ። እንግዲህ የዛሬ ሪፖርት ይሄንን ይመስላል። ይህ መረጃ ከተጠቀማችሁበት like፣ share እንዲሁም subscribe በማድረግ አበረታቱኝ። በተረፈ ሰላማችሁ ብዝት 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 ይበል። ጤናችሁ አስተማማኝ፣ ፈጣሪ ምርኩዛችሁ ይሁን። በቀጣዩ ሪፖርት እስከምንገናኝ ድረስ ቻው ቻው ቻው። ወዳችኋለሁ። ቻው።